እንደምናላችሁ የድሬ ቲዩብ ተከታታዮች፣ መሪውን መገመት የማይችለው የኢትዮጵያ ሕዝብ በኃይሉ መዲቅሳ ተጻፈ። በርናባስ ሞላ እንደሚከተለው አቀርበዋለሁ። አብራችሁን ቆዩ። የአፍሪካ ሕዝብ እጣ ፈንታ የወደቀው መሪዎች ላይ መሆኑ ግልጽ ነው። የመሪዎች እጣ ፈንታ ግን በሕዝብ አይወሰንም። ሕዝብ ላይ በጣለው ተስፋ ሀገር የሚመራ አፍሪካውያን መሪ ካለ እርሱ እድለኛ ነው። ግን አይደለም። የመሪ እጣ ፈንታ የሚወሰነው እድሜ ላይ ነው። ስኳር አሊያም ደም ግፊት ከጣለው ወይም አንዳች ተፈጥሮ ግዙፍ ላይ ከጨረሰው ብቻ ነው ስልጣን ሊለቅ የሚችለው። እንደ ማንኛውም አፍሪካውያን እኛም በመሪዎቻችን ላይ እጣ ፈንታችንን ጥለን ከ4 ኪሎ አንዳች መና እየጠበቅን ነው። እኛ የምንሳተፍበት ምርጫ ስለማይካሄድ ጠቅላይ ሚኒስትራችንን መወሰን አልቻልንም። መሪያችንን በእጅ አዙር ፓርቲው ቀምቶናል። እናም የነገው ጠቅላይ ሚኒስትራችን ማን ነው? እንኳን እኛ ራሱ ጠቅላይ ሚኒስትር የሚሆነውም ሰው የሚያውቀው አይመስለኝም። የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን አንድ ቀን የአገሬ ፕሬዝዳንት እንደመሆን ከመመረጤ 40 ዓመት በፊት አውቅ ነበር ሲሉ በአንድ ወቅት ተናግረው ነበር። ምክንያት ብለው ያቀረቡት ሁለቱ ተመጋጋቢ ሀሳቦች ናቸው። በአንድ በኩል ሀገሬ ብቃት ያለው ሰው ፕሬዝዳንት የሚያደርግ ስርዓት አላት፣ በሌላ በኩል ደግሞ እኔ ብቃት አለኝ፣ እናም ከፕሬዝዳንትነት የሚያቆመኝ የለም አሉ። የአሁኑም የአሜሪካ ፕሬዝዳንት ትራምፕ ተመሳሳይ ነገር ተናግረዋል። ከዓመታት በፊት ኦፕራ ለተባለው የቴሌቪዥን ፕሮግራም አቅራቢ ሲናገሩ በአሜሪካ ፕሬዝዳንትነት የመሆናቸው ነገር የጊዜ ጉዳይ እንደሆነ እንጂ አይቀሬ መሆኑን በእርግጠኝነት ነበር። ይህ ሁሉ ልበሙሉነት ያለው እንግዲህ በአሜሪካ ነው። የእኛ ሰዎች ግን ማን መሪ ማን ተመሪ እንደሆነ አያውቁም። በመጪው ጊዜ ውስጥ የትኛው ሰው እንዴት የኢትዮጵያ ጠቅላይ ሚኒስትር እንደሚሆን ማንም አያውቅም። ራሱ ጠቅላይ ሚኒስትር የሚሆነው ሰው አያውቅም። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር እስከሚሆኑበት ደቂቃ ድረስ የአገሪቱ መሪ እሆናለሁ ብለው እርግጠኛ ስለመሆናቸው ፈጣሪ ነው የሚያውቀው። ግን የሚሆን አይደለም። ይህንን ያህል እርግጠኛ ሆነን ለመተንበይ የሚያስችለን ትክክለኛ ስርዓት ስለሌለ ነው። አሁንም ቢሆን አቶ ኃይለማርያም ለማን ወንበር ለቀው ለማን ዙፋን ትተው እንደሚወጡ አያውቁትም። ዋናው ጉዳዩም ይሄ ነው። ማንም ስለ ነገ ጠቅላይ ሚኒስተር መናገር አይችልም። እርግጠኛ የሚሆነውም ስለ መጪው ጠቅላይ ሚኒስተር ማንነት ሳይሆን ማንም እንደማያውቀው ነው። የዚህ ምክንያት ምንድን ነው? ክርስቶፈርስ የተባለው ተንታኝ እንዳለው የኢትዮጵያ ፖለቲካ በሴራ የተሞላ ነው። ትንተናውም በሴራና በሴረኞች ይሞላል። እናም እከሌ እንዲያለ ርዕዮተ ዓለም ስላለው በድርጅቱ ውስጥ ያሸንፋል፣ ይመረጣል። አሊያም አቶ እከሌ እንዲያለ የሰላም ድህነት እቅድ ወይም የውጭ ግንኙነት ፖሊሲ ስላለው የአገሪቱ ጠቅላይ ሚኒስትር ለመሆን የፓርቲው ምክር ቤት ይመርጠዋል የሚል ትንተና የለንም። በ21ኛው ክፍለ ዘመን ፖለቲካ በሴራ ቀመር መተንተን የሚወድ ዲያስፖራና ፌስቡከር የበዛበት ሚስጥርም የሴራና የተንኮል ወሬ ስለምንወድ ነው። ይህ ደግሞ ማህበረሰባዊ ችግር ነው። ከሳይንስ ይልቅ አሉባልታ ያሳምንናል። አንዳንድ ጉዳይ ሳይንሳዊ አድርገን ከማብራራት ይልቅ ሴራዊ ቀለም ሰጥተን ማዋዛት እንወዳለን። በዚህ ምክንያት አንድም ጊዜ ቀጥሎ ስለሚመጣው መሪያችን እርግጠኛ ሆነን አናውቅም። ከቴዎድሮስ ቀጥሎ ተክለ ጊዮርጊስ የሚባሉ አጼ እንደሚመጡ ማን ጠብቆ ነበር? ከዮሐንስ በኋላስ ሚኒሊክ ከሸዋ ንግስና አልፈው ዘመናዊነት ኢትዮጵያን መስርተው ልጅ ኢያሱ ለተባለው የልጅ ልጃቸው እስከሚያወርሱበት ደቂቃ ድረስ የሙስሊም ቤተሰብ ልጅ የሰለሞናዊ ስርዓት ላይ ይነግሳል ብሎ ማን ጠበቀ? 44 ዓመት በስማቸው እያስማሉ ሀገርን ያንቀጠቀጡ ንጉስ በሻለቆች ታፍነው ተወስደው ተገድለው መንግስቱ ኃይለማርያም የተባለ የጦር ግምጃ ቤት ሰው የሀገር መሪ ይሆናል ብሎ ማንስ ገመተ? 3000 ዓመት ታሪክ አለን የምንል ሰዎች መንግስትነትን ስላለመድን ይሄው 21ኛው ክፍለ ዘመንን የመጀመሪያ 10 ዓመት እያገባደድን ነው። ህዝቡም ከስህተቱ መንግስትም ከጥፋቱ ሳይማር ማቆሚያ የሌለው የጊዜ መርከብ ጉዞውን ቀጥሏል።